ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የሀገራዊ ምክክር ኮሚሽን በ2018 ዓ.ም በሚጀመረው ሀገራዊ የምክክር ጉባኤ ከ4500 በላይ የሚሆኑ ተወካዮች እንደሚሳተፉ ገለጸ። ኮሚሽኑ ይህን የገለጸው በ2017 ዓ.ም ያከናወናቸውን ተግባራትና የ2018 ዓ.ም እቅዶችን በተመለከተ ዛሬ ረፋድ ጋዜጣዊ መግለጫ በሰጠበት ወቅት ነው። በመግለጫውም በ2018 ዓ.ም በሚጀምረው ሀገራዊ ምክክር ጉባኤ ከ4500 በላይ የሚሆኑ ተወካዮች ይሳተፋሉ ተብሎ እንደሚጠበቅ የኮሚሽኑ ቃል አቀባይ ጥበቡ ታደሰ ተናግረዋል። በ2017 ዓ.ም በሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያን በርካታ የአጀንዳ ማሰባሰቢያና የሀገራዊ ጉባኤ ወኪሎች ምርጫ መድረኮች መከናወናቸውን አስታውቋል። በ2018 ደግሞ ከዲያስፖራ አጀንዳ ማሰባሰብና ተወካዮችን የማስመረጥ እንዲሁም ትግራይ ክልልን በምክክር ሂደቱ የማሳተፍ ስራ እንደሚሰራ ተገልጿል። በተጨማሪም በተለያዩ ምክንያቶች በምክክር ሂደት ያልተሳተፉ ኃይሎችን ማሳተፍ፣ አጀንዳ መቅረጽ፣ ሀገራዊ ጉባኤ ማከናወንና ምክረ ሀሳቦችን ለሚመለከታቸው አካላት የማቅረብ ተግባራት እንደሚከናወኑ ተናግረዋል። በሀገራዊ ጉዳዮች ላይ የተፈጠረና ከጊዜ ወደ ጊዜ እየጨመረ የመጣውን ልዩነት ለመፍታት በሚል ታህሳስ 20 ቀን 2014 ዓ.ም የተመሰረተው ኮሚሽኑ እስካሁን ከትግራይ ክልል ውጪ በሁሉም ክልሎችና ሁለቱ የከተማ መስተዳደሮች የአጀንዳ ማሰባሰብ ሂደቱን አከናውኗል። የሱዳን ፈጥኖ ደራሽ ኃይል በካርቱምና አካባቢው በሚገኙ ቁልፍ የመሰረተ ልማት አውታሮችና ወታደራዊ ይዞታዎች ላይ በበርካታ ሰው አልባ አውሮፕላኖች ጥቃት መፈጸሙ ተገለጸ። ካለፉት 3 ዓመታት ጀምሮ ከሱዳን ብሔራዊ ጦር ጋር ውጊያ ውስጥ የከረመው ፈጥኖ ደራሽ ኃይሉ ጥቃቱን መፈጸሙ በአካባቢው የነበረውን አንጻራዊ መረጋጋት በድንገት ማደፍረሱን አዣንስ ፍራንስ ፕሬስ ዘግቧል። ፈጥኖ ደራሽ ኃይሉ በጥቃቱም በካርቱም አቅራቢያ የሚገኙ የኃይል ማከፋፈያ ጣቢያ፣ የጦር መሳሪያና የነዳጅ ማጣሪያ ፋብሪካን ኢላማ ማድረጉን የአይን እማኞችን ጠቅሶ ዘገባው አክሏል። አራት ሰው አልባ አውሮፕላኖች የኃይል ጣቢያውን ኢላማ በማድረግ በእሳት ማጋየታቸውንም ጠቁሟል። ሌላ ወታደራዊ ምንጭ ደግሞ በጥቃቱ በአካባቢው የሚገኝ አየር ኃይል ጭምር ኢላማ መደረጉን ተናግረዋል። አክለውም የአየር መከላከያ ሰራዊቱ ዋዲ ሰይድና አየር ኃይልን ኢላማ ያደረጉትን ሰው አልባ አውሮፕላኖች መትተው መጣላቸውን ተናግረዋል። ሌላ ሰው አልባ አውሮፕላን በካፉሪ በሚገኝ የሰራዊት ህንፃ ላይ በፈጸመው ጥቃት ደግሞ በርካታ ወታደሮችን ማቁሰሉም ተገልጿል። የብሔራዊ ኤሌክትሪክ ምንጭ በበኩላቸው በጥቃቱ የደረሰው ጉዳት ቀላል እንደሆነ ቢናገሩም በካርቱም አንዳንድ አካባቢዎች መብራት መጥፋቱን የአይን እማኞች ተናግረዋል። ጥቃቱ የተፈጸመው ባለፈው መጋቢት ብሔራዊ ጦሩ ርዕሰ መዲናዋን መልሶ ከያዘ ከወራት በኋላ በጦሩ የሚደገፈው መንግስት መልሶ ግንባታ ለማከናወን እየጣረ ባለበት ወቅት ነው። በፈጥኖ ደራሽ ኃይሉ የሚደገፈው የታሲስ አስተዳደር ከጥቃቱ በኋላ ባወጣው መግለጫ በካርቱምና አካባቢው የተሳካና ኢላማውን የመታ የአየር ጥቃት መፈጸሙን አስታውቋል። የታሲስ አስተዳደር በቅርቡ ፈጥኖ ደራሽ ኃይሉ በሚቆጣጠረው ግዛት ውስጥ ራሱን መንግስት አድርጎ ማወጁ ይታወሳል። ልዩ ኃይሉን ወደ ጦሩ ማቀላቀልን በሚመለከት በተፈጠረ አለመግባባት ሱዳን በጦር ኃይሎች አዛዥ አብድልፈታህ አልቡርሃንና በቀድሞ ምክትላቸው መሐመድ ሐምዳን ዳጋሎ ጎራ ተከፍላ የለየለት ጦርነት ውስጥ ገብታለች። ግጭቱም በ10 ሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈ ሲሆን በዓለም ላይ ትልቁን የረሃብና የመፈናቀል ቀውሶች አስከትሏል። በአሁኑ ወቅትም ወደ 10 ሚሊዮን የሚጠጉ ሰዎች በሀገሪቱ ውስጥ የተፈናቀሉ ሲሆን 4 ሚሊዮን ገደማ የሚሆኑት ደግሞ ከድንበር አልፈው በጎረቤት ሀገራት ተጠልለዋል። በአዲስ አበባ ከተማ ባሉ ልኳንዳ ቤቶች ለህብረተሰቡ የሚሸጠው ስጋ በቄራ የታረደ መሆኑን የማጣራት ተግባር እየተከናወነ መሆኑ ተገለጸ። ይህ የተገለጸው የዘመን መለወጫ በዓል ዝግጅትን አስመልክቶ የአዲስ አበባ ቄራዎች ድርጅት፣ የልኳንዳ ነጋዴዎች ማህበርና የመዲናዋ አርሶ አደርና ግብርና ልማት ኮሚሽን ትላንት በጋራ ጋዜጣዊ መግለጫ በሰጡበት ወቅት ነው። በመግለጫው በዓሉን ምክንያት በማድረግ 3000 የሚሆኑ የዳልጋ ከብቶች እንዲሁም 2000 ትናንሽ እንስሳት ማለትም በግና ፍየል እርድ ይከናወናል ተብሎ እንደሚጠበቅ የቄራዎች ድርጅት የኢንፎርሜሽንና ሕዝብ ግንኙነት ኃላፊ አታክልቲ ገብረ ሚካኤል ገልጸዋል። እንዲሁም ለህብረተሰቡ ንጽህናውን የጠበቀ የእርድ አገልግሎት በፍጥነትና በቅልጥፍና ለማቅረብ የእርድ መሳሪያዎች እንዲሁም የስጋ መጓጓዣ መኪኖች ዝግጁ መሆናቸውን ተናግረዋል። ኃላፊው አክለውም በመዲናዋ ህገወጥ የእንስሳት እርድ ከዕለት ወደ ዕለት እየጨመረ መምጣቱን ጠቅሰው ተቋማቸው ይህንን ለመቀነስ እንደ ደንብ ማስከበርና ፖሊስ ያሉ ተቋማት ጋር በቅንጅት በመስራት በተሰጠው ስልጣን መሰረት በህገወጥ መንገድ ታርዶ የተወረሰን ስጋ የማስወገድ ተግባር እንደሚያከናውን ጠቁሟል። የሚደረገው ቁጥጥር ቀጣይነት ያለው እንደሆነና ይህንን ህገወጥ ስራ የሚያከናውኑ አካላት ከድርጊታቸው የማይቆጠቡ ከሆነ ንግድ ፍቃዳቸውን በማሰረዝ በፍትሐብሔር መቅጫ መሰረት ህጋዊ እርምጃ እንደሚወሰድ መገለጹንም ተቋሙ በፌስቡክ ገጹ አስነብቧል። ለህብረተሰቡ ጤንነቱን የጠበቀ ስጋ ለማቅረብ ማህበሩ ከአዲስ አበባ ቄራዎች ድርጅት ጋር በጋራ እየሰራ መሆኑን ደግሞ የልኳንዳ ነጋዴዎች ማህበር ስራ አስኪያጅ አየለ ሳሌ ገልጸዋል። አክለውም ግለሰቦች ስጋ ለመግዛት ወደ ልኳንዳ ቤቶች ሲያመሩ በአዲስ አበባ ቄራዎች ድርጅት የታረደ መሆኑና ስጋው ላይ የማረጋገጫ ማህተም መኖሩን ማረጋገጥ እንዳለባቸው አሳስበዋል። የመዲናዋ አርሶ አደርና ግብርና ልማት ምክትል ኮሚሽነር ጸጋ ለማ በበኩላቸው ለህብረተሰቡ የሚቀርበው ስጋ ጤንነቱ የተረጋገጠ እንዲሆን ከጤና አጠባበቅ አንጻር የእርድ መሳሪያዎችና የስጋ ስርጭት መኪናዎች ንጹህና ዝግጁ መሆኑን የማረጋገጥ ስራ መከናወኑን መናገራቸው ተጠቅሷል። በተጨማሪም ኮሚሽኑ ባለው ስልጣን መሰረት በልኳንዳ ቤቶች ለህብረተሰቡ የሚሸጠው ስጋ በቄራ የታረደ መሆኑንና ያለመሆኑን የማጣራት ስራ መጀመሩን ተናግረዋል። ኃላፊዎቹ በቤትና በተለያዩ አካባቢዎች የሚከናወኑ እርዶች ከእንስሳት ወደ ሰው ለሚተላለፉ በሽታዎች ተጋላጭ ስለሚያደርጉ ህብረተሰቡ በቄራ ብቻ የታረደ ስጋ በመመገብ የራሱንና የቤተሰቡን ጤና እንዲጠብቅ ማሳሰባቸው ተመላክቷል።